ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ ኢትዮጵያውያኖች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛልኝ። እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። የመልካም ትንሽ የለውም ያወቁትን ማሳወቅ ፍጹም በጎነት ነው በሚለው ዛሬ ደግሞ እንደ እግዚአብሔር መልካም ፈቃድ ሁለት ነገሮች ላሳያችሁ መጥቻለሁ። ስለ YouTuber ማለት ነው። YouTuber ሰዓት እየቀነሰ ወይም አልጨምር ያለብን ምክንያቱን ነው ማሳያችሁ ማለት ነው። ለማታውቁ የምታውቁት ታውቁታላችሁ፣ ለማታውቁት ማለት ነው። በመጀመሪያ እኔ የቴክኖሎጂ እውቀት የለኝም፣ ያወቅኩትን ነው ለእናንተ ላሳውቃችሁ የመጣሁት። ስህተት ካለው ከወዲሁ እንድታርሙኝ ማለት ነው። እንዴት ነው playlist ያሰርነውን ቪዲዮ አጫውተን ከጨረስን በኋላ እንዴት ነው clear አድርገን ከእንደገና እንደ አዲስ እንዲያጫውትልን የምናደርገው የሚለውን ደግሞ ሰብሰብ አድርገን ቪዲዮዋችንን ከ10ም ከ20ም በላይ ያሉት ቪዲዮዎች ሰብሰብ አድርገን እንዴት ነው playlist ላይ ማሰር የምንችለው? ቅን የሆነ ሰው ከራሳችን ስልክ ላይ ገብቶ ከራሳችን YouTube ላይ ገብቶ እንዲያጫውትልን የምንፈልገው ወይም ደግሞ ለሌላ ሰው share ለማድረግ ስንፈልግ እንዴት ነው ቪዲዮዎችን በጣም በብዛት የሆኑ ቪዲዮዎችን በአንድ link ብቻ ማሰር የምንችለው የሚለው ነው የማሳያችሁ ማለት ነው። በመጀመሪያ ደረጃ YouTube ላይ እንገባለን። YouTube ላይ እንገባና እዚህ ላይ እንደምታዩት library የሚል አለ። እዚህ ጋር library የሚለውን እንጫነዋለን ማለት ነው። Library የሚለውን ስንጫነው storage የሚል አለ እዚህ ላይ እንደምታዩት ማለት ነው። Storage የሚል አለ። ይህን storage እነካዋለሁ ማለት ነው። ይህን ስነካው እንደምታዩት ይሄ ይመጣል። ይሄ አሁን ይሄ ያው ቀን በቀን ነው የማጸዳው ስልኬ ማለት ነው። ለምን ፍጥነት እንዲኖረው ቀን በቀን ነው የማጸዳው። ይሄ አሁን ያየሁት ነው ማለት ነው። ስለዚህ ይሄንን አሁን እኔ ማጥፋት ፈለግኩኝ። ለምን ስልኬ ይሄ clear የምናደርገው ለሁለት ነገር ነው የሚጠቅመን። አንደኛ YouTuber ሰዓት ለማስቆጠር watch hour የምንሰራ ሰዎች የምናጫውተውን ቪዲዮ ቀን በቀን ከጨረስን አጫውተን ከጨረስን በኋላ clear ማድረግ አለብን። ከእንደገና እንደ አዲስ ሰዓት ይቆጥራል ማለት ነው። የቆጠረበትን መልሰን ስናጫውተው ሰዓት ያን ያህል ብዙም አይጨምርም ማለት ነው። ስለዚህ ቀን በቀን clear ማድረግ ይኖርብናል ማለት ነው። አንደኛ። ሁለተኛ ደግሞ የስልካችን ፍጥነቱ ይጨምራል ማለት ነው። ስለዚህ እኔ አሁን ምንድነው የማደርገው እዚህ ላይ እንደምታዩት ላይ ከ search ማድረጊያው ላይ ሶስት ነጠብጣብ አለ። ሶስት ነጠብጣቡን ስነካው storage clears የሚል አለ እዚህ ላይ ይሄንን ነካዋለሁ ማለት ነው። ከዛ እዚህ እንደምታዩት clear watch history የሚል አለ። ይሄንን እጫነዋለሁ ማለት ነው። ከዚህ ከታች እንደምታዩት clear watch history የሚለውን እጫነዋለሁኝ ለምን እንዲያጠፋልኝ ስለምፈልግ ማለት ነው። ይሄ ደግሞ እዚህ ላይ ከምታዩት ይሄ ሁለተኛው clear ይሄ ማለት ነው። ይሄ የምታዩት clear search storage የሚል አለ። ይሄ ምንድነው? Search አድርጌ ለምሳሌ መዝሙርም ሆነ ስብከትም ሆነ የተለያዩ ጥሩ ነገሮችን search አድርጌ ያገኘሁት ቪዲዮ ያየሁት ቪዲዮ እዚህ ላይ ይቀመጣል ማለት ነው። ስለዚህ ስልኬ እንዳይጨናነቅብኝ ማን ማድረግ አለብኝ? Clear ማድረግ አለብኝ ማለት ነው። ከዛ ይሄንን clear የሚለውን እነካዋለሁ ማለት ነው። ቤታችንን ምንጊዜም እንደምናጸዳው ሁሉ ስልካችንን ማጽዳት ይኖርብናል ማለት ነው። አያችሁ የሚያሳየኋችሁ ቪዲዮ ነበር፣ አሁን ግን የለም። ለምን? ስለደለትኩት ማለት ነው። ስለዚህ እንደዚህ እያደረገን ስልካችንን እንትን ማለት እንችላለን ማለት ነው። እንደምታዩት አሁን የለም። የቅድሙ እዚህ አግድሙ ላይም ነበረ፣ storage ላይ ነበር፣ ግን አሁን የለም ማለት ነው። አሁን ሌላው ደግሞ ማሳያችሁ ምንድነው፣ እንዴት ነው ብዙ ቪዲዮዎችን አስረን playlist ላይ የምናስቀምጠው ወይም ወደ ሰው የምንልከው የሚለውን መጀመሪያ ከራሳችን profile ላይ እንገባለን። ቪዲዮ የሚለውን እንጫናለን። ቪዲዮ የሚለውን ከተጫንም በኋላ አሁን እኔ ለምሳሌ የሆነ ቪዲዮ ልሰር ብል ማለት ነው። እኔ በመጀመሪያ playlist የሚለው ጋር ያሰርኩት ቪዲዮ አለኝ። እንደምታዩት እዚህ ጋር ኢትዮጵያ የሚልና ሰላም በሚል ማለት ነው። አሁን እዚህ ጋር ለምሳሌ ሰላም በሚል 22 ቪዲዮ አስሬያለሁ ማለት ነው። ቅን የሆነ ሰው በእኔ YouTube ላይ ገብቶ ይችን ቀዩን ተጭኖ ቪዲዮ ማጫወት ይችላል ማለት ነው። ወይም ደግሞ እኔ ለሌላ ሰው share ማድረግ የምችልበት። አሁን እዚህ ጋር 22 ቪዲዮ አስሬያለሁ። እንዴት ነው ያሰርኩት ላሳያችሁ ማለት ነው። በመጀመሪያ ደረጃ እንደነገርኳችሁ ከራሳችሁ profile ላይ ትገባላችሁ። ከራሳችሁ የራሳችሁን ቪዲዮ የሚለውን ትጫኑና ማለት ነው። እኔ አሁን ለምሳሌ ይሄንን ቪዲዮ ማሰር ፈለግኩ ልበል። አሁን ይሄን ቪዲዮ እንደምታዩትን ሰው ይሄ የባህር የውሃ ምልክት ያለበትን ማለት ነው background ኡ ሶስት ነጠብጣቧን እጫናለሁ። ከዛ እዚህ ጋር ምን ይላል? Save to playlist የሚል አለ። ይሄንን እጫነዋለሁ ማለት ነው። ይህን ስጫነው እዚህ ጋር እንደምታዩት watch later የሚል አለ። ከሰዓት በኋላ ወይም የሆነ ሰዓት በዚህ ሰዓት የሚል ማለት ነው። ከዛ ስም አለ፣ ሰላም የሚል አለ፣ ኢትዮጵያ የሚል አለ። አሁን ይሄ ማለት ነው። ነገር ግን እኔ የፈለግኩት አሁን እንደ አዲስ ማሰር ነው የምፈልገው። እኔ በሁለቱ ስም አስር ያለው ሰላምና ኢትዮጵያ በሚል ስም አስር ያለው፣ ነገር ግን እንደ አዲስ ማሰር ፈለግኩኝ። ምንድነው የማደርገው? እዚህ ላይ new playlist የሚል አለ። Plus የሚለውን ስንጫነው ማለት ነው። ስለዚህ እዚህ ላይ title ይለናል፣ ማለት ርዕስ ይጠይቀናል። ይሄንን ቪዲዮ ምን በሚል ስም ልጻፍላችሁ ወይም ምን በሚል ስም ላስቀምጥላችሁ ይላል። ቁጥርም ከፈለጋችሁ የፈለጋችሁትን ማድረግ ትችላላችሁ። እኔ ለምሳሌ ሀብታም ልበለው። ከዛ እዚህ ላይ እንደምታጨርሻለሁ። እዚህ ላይ private ነው የሆነው። እናንተ ግን ምን ታደርጋላችሁ? እዚህ ላይ public የሚለው ጋር ትጫኑታላችሁ ማለት ነው። ከዛ create የሚለውን ስትነኩት በቃ save ሆኗል ማለት ነው። አሁን እስኪ እንሂድ፣ ያሰርኩበት ቦታ ላይ አለ አሁን ያሰርኩት ቪዲዮ ወይስ የለም? ይኸው አያችሁት አይደል? ሀብታም የሚል አንድ ቪዲዮ ብቻ አስሬያለሁ ማለት ነው። ሀብታም በሚል ስም ማለት ነው። ስለዚህ ይህንን ቪዲዮ አሁን እንዴት ነው ወደ ሌላ ሰው መላክ የምችለው የሚለውን፣ አሁን ለምሳሌ ቅድም ያሳየኋችሁ 22 ቪዲዮ አስሬያለሁ ብያችኋለሁ። ይህንን 22 ቪዲዮ እንዴት ነው ወደ ሌላ ሰው መላክ የምችለው? ሌሎች ሰዎች በዋትሳፕ በቴሌግራም ልኬ እንዲያጫውቱልኝ ማድረግ የምችለው እንዴት ነው የሚለው ላሳይ። እዚህ ጋር እንደምታዩት ሶስት ነጠብጣብ አለች። ይህን ሶስት ነጠብጣብ እነካዋለሁ። Share የሚል ምልክት ይመጣልኛል። ስለዚህ እኔ share የሚለውን እነካለሁ ማለት ነው። ከዛ share የሚለውን ስነካ እንደዚህ ምርጫ ይሰጠኛል። ዋትሳፕ፣ ፌስቡክ፣ ቴሌግራም ያለኝን application ሰዎችን የማገኝበትን application ያመጣልኛል ማለት ነው። ከዚህ አሁን የፈለግኩትን ተጭኜ መላክ እችላለሁ። እንዲሁም ደግሞ እዚህ ላይ copy link የሚል አለ። ይሄንን ኮፒ የሚለውን ተጫንኩት ማለት ነው። ይሄን አሁን ኮፒ አድርጌ ይዤዋለሁ። እኔ አሁን back ብዬ ልውጣና ላሳያችሁ። እዚህ ላይ ገብቼ እዚህ ላይ አሁን ያረኩትን ጫን ብዬ ይዝና እዚህ ላይ አመጣዋለሁ ማለት ኮፒ አድርጌ ስለያዝኩት አያችሁት፣ የዛ ቪዲዮ link እዚህ መጣ ማለት ነው። ስለዚህ አሁን እኔ ቀጥታ ወደዛ ቪዲዮ መግባት ፈለግኩ። ምንድነው የሚጠበቅብኝ ከኔ? እጫነዋለሁ ቪዲዮ ማለት ነው። አያችሁ፣ ቀጥታ ይዞ ይመጣ ማለት ነው ከዚህ ቪዲዮ። ስለዚህ ይህንን እንደዚህ አድርገን ሰብሰብ አድርገን አስረን ሰዎችንም እንዳናስቸግር ሰብሰብ አድርገን አስረን እንኳ አጫውቱልኝ በትርፍ ሰዓታችሁ ትርፍ ስልክ ካላችሁ ብለን መላክ እንችላለን ማለት ነው። ያንን ያጫወቱትን ደግሞ እንዴት clear ማድረግ እንዳለብን መጀመሪያ ላይ አሳይቻችኋለሁ ማለት ነው። በእንደዚህ መልኩ watch hour ኣችንን ማጫወት እንችላለን ማለት ነው። ሌላው ደግሞ ለምሳሌ የሆነ ቪዲዮ እያየን ያን ቪዲዮ አልጨረስነውም፣ በኋላ ላይ ማየት ፈለግን፣ እንዳይጠፋብን ከፈለግን ምንድነው የምናደርገው? እዚህ ላይ watch later የሚል አለ። እዚህ ላይ ምንድነው በኋላ ላይ አየዋለሁኝ ብለናል ማለት። ስለዚህ ምንድነው የምናደርገው? ይሄንን watch የሆነ ቪዲዮ አሁን ለምሳሌ የሆነ ቪዲዮ ላይ እንሄድና አሁን እኔ ለምሳሌ ይሄን ቪዲዮ በኋላ ላይ ማየት ፈለግኩኝ፣ save to watch later የሚል አለ። ይሄ እንደምታዩት ማለት ነው። ስለዚህ ይሄን እጫነዋለሁኝ ማለት ነው። ይሄን ስጫነው አሁን ከታች በቃ save ሆነልኝ ማለት ነው። ስለዚህ አሁን የቱ ጋር ነው የምሄደው? አሁን እኔ watch later የሚለው ጋር እዚህ ላይ ይሄን እጫነዋለሁ ማለት ነው። የምናገኘው ግን መጨረሻ ላይ ነው። አሁን ቅድም 88 78 ነበር። አሁን አንድ ስለጨመርኩኝ 79 ሆኗል። የምናገኘው ግን ቪዲዮውን ከታች መጨረሻ ላይ ነው የምናገኘው። በቅደም ተከተል ነው የሚያስቀምጠው። ይሄ አሁን እንደምታዩት መጀመሪያ ያሰርኩት ቪዲዮ ነው። ከዛ እንደዚህ እያለ ነው። ከዛ መጨረሻ ላይ ነው የምናገኘው ማለት ነው። ላሳያችሁ አሁን ያሰርኩት ይኸው ስላሴን እጠራለሁ የሚል መዝሙር በኋላ ላይ ፈልገዋለሁ ብዬ አስሬዋለሁ ማለት ነው። ከዚህ ከታች እንደምታዩት አድርገዋለሁ ማለት ነው። ስለዚህ እንደዚህ በማድረግ የምንፈልጋቸውን ይሆን አይተናቸው ያልጨረስናቸው በኋላ ማየት የምንፈልጋቸውን ቪዲዮዎች እንደዚህ እያደረግን ማሰር አስረን በኋላ ላይ watch later ላይ አድርገን በኋላ ላይ በሚመቸን ሰዓት ማየት እንችላለን ማለት ነው። ይህን ይመስላል ጓደኞቼ። ውድ ሀብታም ቲዩብ ተከታታዮች ከወደዳችሁት አድርጉ፣ አስተያየት ስጡኝ እላችኋለሁ። በተረፈ ሰላማችሁ ይብዛ። ሰላም ለሀገራችን።
ሰላም ለሰው ልጅ በሙሉ ይሁን። አሜን።